ሰላም ውድ አድማጮቼ፣ እንዴት ናችሁ? ያው እንግዲህ የምጥ መጀመሪያው እየታየ ነው። እኔ በጣም ከፍተኛ ስጋት አለኝ ከዚህ በላይም እንዳይከሰት። ነገሩን politically ትርጉም ሰጥቼ ማየት አልፈልግም። ነገሩ በጣም ከባድ ነው። ልክ እንደ ህዝብ ደንቁረናል። ግፍ፣ በደል፣ ኃጢአት በዝቷል። መንግስታዊ ድንቁርናው ደግሞ ሀያል ሆኗል። So ዛሬ በተለያየ አዲስ አበባ ክፍልና ኦሮሚያ ላይ ከፍተኛ የሆነ፣ ኦሮሚያ ለብቻው ከፍተኛ የሆነ የመሬት መንቀጥቀጥ ተከስቷል። ይህ እንግዲህ ከፍተኛ የሆነ የመሬት መንቀጥቀጥ በእርግጥ በሰዎች ላይ ጉዳት አላደረሰም። በተለያየ አካባቢ ያሉ ሰዎች የመሬት መንቀጥቀጡን ተመልክተው አደባባይ ላይ ወጥተው ፍራቻቸውን ገልጸዋል። ምንድን ነው እየሆነ ያለው? እኔ አሁን 37 ዓመቴ ነው። በዚህ 37 ዓመቴ በዛች ምድር ላይ፣ በዛች በኢትዮጵያ ላይ ወይም ደግሞ አዲስ አበባ ላይ የመሬት መንቀጥቀጥ የሚባል እግዚአብሔር ምስክሬ ነው ሰምቼ አላቅም። ትላንትና እሬቻ ምናምን ብለው መጥተው ያከበሩበት ሌላ ትርጉም አልሰጠውም። የንጹሐን ደም መፍሰስ፣ ግፍና በደል፣ በዛች ሀገር ንጹሐን እያዘኑ ህዝብ እያለቀሰ ስለሆነ የምጥ መጀመሪያውን አይተናል። በአዲስ አበባና በኦሮሚያ ከፍተኛ የሆነ 4.1 የሆነ earthquake ተፈጥሯል። ይህ እንግዲህ የሚያሳየው ምንድን ነው የሚለውን እያንዳንዱ የሃይማኖት ተቋም፣ እያንዳንዱ ግለሰብ፣ እያንዳንዱ ማህበረሰብ ራሱን ቢመለከት መልካም ነው ላለው። በጣም በሚገርም ሁኔታ ግን የማይታሰብ የማይደረግ በዛች ምድር ላይ ሆኗል። የመሬት መንቀጥቀጥ ተከስቷል የሚለውን እንድትይዙልኝ ነው። ህዝቤ ሆይ ንቃ። ሁሉም በየቦታና በያለበት ያለውን ነገር ተመልክቶ ራሱን እንዲያርም መልእክቴን አስተላልፋለሁ። የንጹሐን ደም እየፈሰሰ ነው። ንጹሐን እያለቁ ነው። መንግስታዊ ውንብድና በፌስቲቫል ስም ሃይማኖት በህዝብ ላይ ለመጫን እየተደረገ ነው። በኢትዮጵያ ውስጥ ከፍተኛ ግፍ እየተሰራ ስለሆነ የመሬት መንቀጥቀጡ ምልክቱ ይሄ ነው። የምጥ መጀመሪያ ነው።